ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይህ ወንድማችን ምን ይላል? በኮሮና ወቅት ትምህርት ቤት ቀርቼ ነበረ ይላል። ከዛም ለምን አትመጣም ብሎ ጓደኛዬ ለምንድን ነው ትምህርት ቤት ማትሄደው ሲለኝ ኮሮና ፈርቼ ነው አልኩት። የዛኔ አላህ የለም እንዴ ሲለኝ እኔ ሳላስበው አላህ ምንድን ነው አልኩት። ይህን በማለቴ ወንጀል አለብኝ ወይ? ከእስልምና ሲያስወጣኛል ወይ? إلى آخره። መድሙን ጥያቄ ይሄ ነው። ለዚህ ምላሹ بارك الله فيك፣ ይህን ነገር ያልከው ሳታስበው ከሆነ ويقول الله عز وجل ربنا لا تؤاخذنا إن نسينا أو أخطأنا፣ በስህተት የሆነ ነገር እንትን አያደርግህም፣ ከእስልምና አያስወጣህም። አሁን አንተ ያልከው ይሄ ነገር በስህተት ከሆነ፣ አሁን ይሄን ንግግር የተናገርከው በስህተት ከሆነ ይሄ ነገር ከእስልምና አያስወጣህም። አማ ይህን ነገር የተናገርከው ሆን ብለህ ከሆነ ይሄ ትልቅ የሆነ አደጋ ነው። ትልቅ የሆነ አደጋ ነው። ተውበት ታደርጋለህ። ተውበት ካደረክ ተውበትን አላህ ሱብሓነሁ ወተዓላ ይቀበልሃል። ይህ ንግግር ካንተ ታላቅ ለሆነ ወንድምህ ራሱ ይህ ምላሽ አይሰጥም። እከሌ ምንድን ነው ይህ ምላሽ? ትንሽ የሆነ ሰው ከሱ ተለቅ ላለ አካል እንኳን ይህን ንግግር አይናገርም። ፈርضን ያኒ አን የኩነ ፈድለን ይህንን ኺጣብ ለእናትና ለአባት ወይም ደግሞ ከዛም ከፍ ላለው ከሁሉም ከፍ ላለው ጌታችን የሚሰጥ ምላሽ ይሁንና ይህ ነገር ስህተት ነው። አንተ እንዳልከው ጥያቄው ላይ በስህተት ከሆነ ያልከው አላህ ስብሓነሁ ወተዓላ ማህር የሆነ ጌታ ነው። ሆን ብለህም ብለኸው ከሆነ ተውበት አድርገህ ወደ አላህ ስብሓነሁ ወተዓላ ተመለስ። አላህ ስብሓነሁ ወተዓላ ማህር የሆነ ጌታ ነው። ባረከላሁ ፊክ።